ይህንን ቦታ በከፍ እንዲል ድካሙን፣ ስራውን፣ መንፈሳዊ አገልግሎቱን በመመልከት በካቴድራል ደረጃ እንዳከበርነው ሁላችሁም ታስታውሳላችሁ። ስለዚህ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል እንዲሉ ይህንን የገባነውን የሰጠነውን ስያሜ በሚገባ በቢሮ ባለቃው በክብር የሚቀመጥ የምስክር ወረቀት አዘጋጅቼ ስለመጣሁ ይህንን በክብር ሁላችሁንም ወክሎ
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን ዲሲ ሀገረ ስብከት ጽሕፈት ቤት የምስክር ወረቀት ለደብረ ኃይል ቅዱስ ራጉኤል ካቴድራል በቨርጂኒያ ግዛት ለመጀመሪያ ጊዜ የቤተ ክርስቲያናችንን ቅርጽ የያዘ ታላቅ ሕንፃ ቤተ ክርስቲያን በመታነጹና በውስጡ የሚሰጠውን መንፈሳዊ አገልግሎት የተሟላ መሆኑን በመመልከት ከጥር 3 ቀን 2012 ዓ.ም ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደብረ ኃይል ቅዱስ ራጉኤል ካቴድራል ተብሎ እንዲጠራ የተፈቀደ መሆኑን እየገለጽን ይህንን የምስክር ወረቀት ከቡራኬ ጋር ሰጥተናል። አባ ፋኑኤል፣ የዋሽንግተን ዲሲና አካባቢው።
እግዚአብሔር ያክብርልን። ቁጭ በሉ፣ አረፍ በሉ። እንግዲህ ይሄ የእናንተ የድካማችሁ ውጤት ነው። የመላከ ኃይልና ከእሳቸው ጋር የሚያገለግሉት የካህናቱ ሁሉ ውጤት ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር በእናንተ አድሮ ድንቅ ስራ ሰርቶልናል። እግዚአብሔር እናመሰግናለን። ወደፊትም ከዚህ የበለጠ ብዙ ስራዎች ለቤተ ክርስቲያኒቱ፣ ለሀገሪቱ፣ እዚህ ለተወለዱት ልጆች እንደምታበረክቱ ባለሙሉ ተስፋ ነኝ። ስራን የሚሰራ ሰው ከተገኘ እግዚአብሔር ያድርበታል፣ ይመርጣል። እግዚአብሔር አገልጋዩን ይመርጣልና ይሄ ድንቅ ነው። እኛም የምንኮራበት፣ እኔ በራሴ በግሌ በእኔ መንበረ ዘመነ ክህነት እንደዚህ አይነት ቦታዎች በመታነጻቸው ለራሴም ባለ ዕድል እንደሆንኩ ነው የሚሰማኝ። እግዚአብሔር የተመሰገነ ይሁን።